እግዚአብሔር በውስጤ እንዳስቀመጠው ለተከታታይ ወራቶች ክርስቲያን በሚል ርዕስ ከእናንተ ጋር አብሬ እማራለሁኝ። የአንድ እግዚአብሔርን ተከትያለሁ፣ ጌታን አውቃለሁ የሚል ሰው ብዙ ጊዜ call የሚደረግበት የሚጠራበት ክርስቲያን ተብሎ ነው። ክርስቲያን ማለት ምን ማለት ነው? ብዙ የሃይማኖት ተቋማት፣ ብዙ መላምቶችና ብዙ philosophy ዎች ክርስቲያን ማለት እንዲህና እንዲያ ነው ይላሉ። ክርስቲያን ለሚለው original የሆነ መልስ፣ pure የሆነ መልስ፣ ትክክለኛ የሆነ ምላሽ የሚሰጠው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ስለ ክርስቲያን ምን ይላል? ክርስቲያን ማለት ምን ማለት ነው ይላል። ወገኖች፣ ክርስቲያን ማለት አንገት ላይ ክር ማንጠልጠል አይደለም። ክርስቲያን ማለት መጽሐፍ ቅዱስ ይዞ ወደ church መሄድ ማለት አይደለም። ክርስቲያን ማለት በስመ አብ ወወልድ ወመንፈስ ቅዱስ ማለት አይደለም። ክርስቲያን ማለት እኛ በልማድ ወይም ደግሞ እንደ ሃይማኖት ስርዓት የምንፈጽማቸው ነገሮች ማለት አይደለም። መጽሐፍ ቅዱስ ሲናገር ክርስቲያን ማለት ዳግመኛ ለሁለተኛ ጊዜ የተወለደ ነው ይላል። የእርሱ ወደሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። እንግዲህ አንድ ሰው ስኬታማ የሆነ የክርስትና ኑሮ መኖር የሚችለው የ identity crisis ከሌለበት ነው፣ ወይም የማንነት ቀውስ የምንለው ማለት ነው። መገኛችንን ወይም ደግሞ የተፈጠርንበትን ካወቅን ጤናማ የሆነ ኑሮ እንኖራለን። Fruitful የሆነ የክርስትና ህይወት እንኖራለን። ወገኖች፣ ክርስትና እንደ ባህል፣ ክርስትና እንደ ሃይማኖት፣ ክርስትና እንደ ሰፈር፣ ክርስትና እንደ ጎረቤቶቻችን፣ እንደ ጓደኞቻችን ከኖርነው አይሆንም። አለበለዚያ በእግዚአብሔር ቤት ኖረን በዘረኝነት እንደ ባህል እንደ ሃይማኖት religious እየኖርን ካለን ክርስቲያኖች አንባልም፣ ሃይማኖተኞች ነን። ወገኖቼ፣ ከመገኛችሁ አንዲት step፣ አንዲት ምዕራፍ ፈቀቅ ባላችሁ ቁጥር ከእግዚአብሔር አንድ step እየጠፋችሁ ስትመጡ ከእግዚአብሔር እየተለያችሁ ወደ ሌላው ዓለም እየሄዳችሁ ነው። ስለዚህ እናንተ ከመገኛችሁ ስትወጡ ህይወታችሁ ላይ ምንድን ነው የሚገጥመው? መጠውለግ። ለምን? ከመገኛችን ወጥተናላ። ከተወለዳችሁበት ከእግዚአብሔር ውስጥ እስካላችሁ ድረስ መጠውለግም መክሰምም paralyze ማድረግም fail ማድረግም እንዳይሆን መሆንም አትችሉም። ለምን ሲባል still መገኛችሁ ውስጥ ናቸው። Growing ማደግ፣ መጨመር፣ መብዛት፣ ማፍራት እናንተ ውስጥ ይሆናል። ለምን? መገኛችሁ ውስጥ ናችሁ።